ማህበረሰቡ በአቅሙ ልክ የጤና መድን ክፍያ በመክፈል እንደ ህመሙ እንዲታከም እየተሰራ መሆኑን የወልቃይት ጠገዴ ሴቲት ሁመራ ጤና መምሪያ አስታወቀ። የ2017 ዓ.ም የጤና መድን የንቅናቄ መድረክ በሁመራ ከተማ ተካሂደዋል። አገልግሎቱ ሁሉም ሰው እንደ አቅሙ ከፍሎ መታከም የሚችልበት በመሆኑ ማህበረሰቡን ተጠቃሚ እንደሚያደርግ የመድረኩ ተሳታፊዎች ተናግረዋል። አምሳሉ አሞኜ ተጨማሪ አለው።
የ2017 ዓ.ም ማህበረሰብ አቀፍ የጤና መድን አገልግሎት ትውውቅና የንቅናቄ መድረክ በሁመራ ከተማ ተካሂዷል። ገቢን መሰረት ያደረገ የጤና መድን መዋጮ የመክፈል አቅም ለሌላቸው የማህበረሰብ ክፍሎች የመታከም እድል እንደሚሰጥ የወልቃይት ጠገዴ ሴቲት ሁመራ ዞን ጤና መምሪያ ገልጿል። ከዚህ በፊት የነበረው የጤና መድን የመዋጮ መመሪያ በቤተሰብ አባላት ብዛት እንደነበር የገለጹት የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዋኛው ደሳለኝ፣ አዲሱ መመሪያ ግን ህብረተሰቡን በኢኮኖሚ ደረጃ የሚመድብ ነው ብለዋል። መመሪያውን በትክክል እንዲፈጸም አመራሮች ድጋፍና ክትትል እንዲያደርጉ አሳስበዋል።
አምስት ልጅ ያለው፣ ከሰባት ልጅ በላይ ያለው ብለህ ነበር ክፍያው የሚወሰነው። አሁን ግን በኢኮኖሚ ደረጃ ሆኗል። በሶስት ከፍሎ አምጥቶታል። ማህበረሰቡን በሀብት ደረጃው ማስቀመጥ የዚህ አመራር ትልቁ የቤት ስራው ነው ማለት ነው። ድሃው ያቅሙ፣ መካከለኛውን ያቅሙ፣ ከፍተኛው ያቅሙ በሚል መጧልና ለድሃው ምን ያክል፣ ለከፍተኛው ምን ያክል፣ ለዝቅተኛው ምን ያክል የሚል ደግሞ የዞን ቦርድ የወሰነው ቀርቦላቸዋል።
ህብረተሰቡ በሚያገኘው ገቢ ልክ የጤና መድን መዋጮ በማዋጣት ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች እንዲታከሙ ያግዛል ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ጤና መምሪያ ምክትል ኃላፊ ስማቸው ግዴ ናቸው። ማህበረሰቡ በአቅሙ ልክ ከፍሎ እንደ ህመሙ እንዲታከም ማስቻል የንቅናቄ መድረኩ ዋና ዓላማ መሆኑንም ምክትል ኃላፊው ገልጸዋል።
ማህበረሰቡን በአቅሙ፣ አቅሙን በሚፈቅደው ባለው አቅም መሰረት ክፍያ የሚፈጽምበት፣ አገልግሎት የሚያገኝበትና እንደ አቅሜ እከፍላለሁ፣ እንደ ህመሜ እታከማለሁ በሚል መርህ አገልግሎት የሚያገኝበት ሁኔታ ነው ያለው።
የጤና መድን አገልግሎቱ ዝቅተኛ የኢኮኖሚ ሁኔታ ላይ የሚገኙ የማህበረሰብ ክፍሎች በዝቅተኛ ክፍያ ሕክምና እንዲያገኙ እያስቻለ መሆኑን የመድረኩ ተሳታፊ የጠገዴ ወረዳ ጤና ጽሕፈት ቤት ኃላፊ አዛናው ጫኔ ተናግረዋል።
ከፍተኛ የሆነ የሕክምና ወጪ ያላቸው ድሃውና ሀብታሙ በተመጣጠነ መጠን የተደጋግፎትን ባህል የሚያዳብር ፕሮግራም ነው።
ተሳታፊዎቹ በሁሉም አካባቢ ወጥ የሆነ የክፍያ ስራ እንዲኖር ባለድርሻ አካላት የድርሻቸውን መወጣት አለባቸው ብለዋል።